ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ይህን የመሰለ በአጃ ወተት ተጠቅሜ የቡላ ገንፎ ሰርቻለሁ። ለጾምም ሆነ በተለያየ ምክንያት ወተት ለማይጠቀሙ ሰዎች የሚሆን ነው። ግብአቱን እንደዚህ አዘጋጅቻለሁኝ። ይህን ባለፈው ቪዲዮ የሰራሁት በአጃ ወተት ጨምቄ ያዘጋጀሁት ወተት ነው። የአጃ ቡላ አለኝ፣ ቂቤና ሚጥሚጣ አዘጋጅቻለሁኝ። ሌላው ደግሞ ድስቴን ጥጃለሁኝ። ቅቤ መጀመሪያ ቅቤ ትንሽ ድስቱ ላይ እናደርጋለን። የጾም ከሆነ የአትክልት ቅቤ ማድረግ እንችላለን። ይሄ የአጃው ወተት ነው። የአጃው ጭማቂ አንድ ብርጭቆ ጨምርበትና እጄ ሳያርፍ በደንብ አማስለዋለሁ። እጄ ማረፍ የለበትም እንዳይጓጉል እንዳይዝ። መንተክተክ እስከሚጀምር ድረስ በደንብ አማስለዋለሁኝ። ይሄ ሁለት የሾርባ ማንኪያ ቡላ ነው፣ እርጥብ ቡላ። በቀረችኝ አጃው ጭማቂ እበጠብጠዋለሁኝ ባስቀረሁት። ይህንን ለአንድ ሰው ነው ያዘጋጀሁት። ወተት የማይጠቀም ሰው ነበረ፣ ህመምተኛ ሰው። ለዛ ብዬ ነው ያዘጋጀሁት። እንደዚህ በራሱ በአጃው ውሃ ከበጠበጥኩት በኋላ መንተክተክ የጀመረው ላይ ጨምርበታለሁኝ። በደንብ አማስለዋለሁኝ። ጨውም አልጨምርም፣ ያው ለህመምተኛ ነው ብያችኋለሁኝ። ወተትም እንዳትጠቀም የተባለ በሽተኛ ነው። ጨውም አይጠቀምም። ስለዛ በዚህ መልኩ ቁርስ አዘጋጅቻለሁ ማለት ነው። አማራጭ ተጠቅመን መስራት እንችላለን ባለን ነገር። እንደዚህ እንደ ላስቲክ መሳብ ሲጀምር በደንብ ልጌዋለሁኝ። ቆንጆ ሆኗል፣ በስሏልም፣ ጤናማም ነው። እዛ እንደዚህ አድርገን መጠቀም እንችላለን ማለት ነው።
የምገለብጠው እቃ ላይ ቅቤ አድርግና ወደ እቃው ገልብጬ አስተካክዬ አቀርበዋለሁ ማለት ነው። ወይ በርበሬ ወይ ደግሞ ሚጥሚጣ መጠቀም እንችላለን። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ደህና ዋሉ።